ልጁ ጋር ለመድረስ ሁሉ እየሮጠ ነው ያለ።
በትግራይ ክልል የተወሰደው ሕግን የማስከበር እርምጃ በመተከልም እንዲደገም የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ የሴቶች ሊግ አባላት ጠይቀዋል። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ የሴቶች ሊግ አባላት በወቅታዊ ሀገራዊ ጉዳዮች ላይ በአሶሳ ከተማ ተወያይተዋል። በውይይቱ ከተሳተፉት መካከል ወይዘሮ ጸገነት ተስፋዬ እንዳሉት ወራሪው ተስፋፊውና አሸባሪው ትህነግ ባለፉት 27 ዓመታት በክልሉ የሚገኙ ሕዝቦችን ከፋፍሎ አጋጭቷል። በዚህም የንጹሐን ሕይወት ሲጠፋ ንብረትም ወድሟልም ብሏል። ወራሪው ተስፋፊውና አሸባሪው ትህነግ የመተከልን የአስተዳደር መዋቅር በማፈራረስ በራሱ ቡድን ለመተካት ጥረት ማድረጉንም ገልጸዋል። የሀገር መከላከያ ሰራዊት በከፈለው መስዋዕትነት የአሸባሪ ቡድኑ በመደምሰሱ እፎይታ እንደተሰማቸውም ተናግረዋል። የወራሪው ተስፋፊውና አሸባሪው ትህነግ ይህ ህገ መንግስታዊ ተግባር በጤናማ አእምሮ የማይታሰብ ነው ያሉት ደግሞ የውይይቱ ተሳታፊ ስንቅነሽ ኃይሉ ናቸው። የጽንፈኛውን ቡድን የጥፋት ድርጊትም አውግዘዋል። በመተከል እየተፈጸመ የሚገኘው ግፍ በትግራይ ክልል በቅርቡ ከሆነው ጥፋት የማይተናነስ እንደሆነም ገልጿል። በትግራይ ክልል የተወሰደው ሕግን የማስከበር እርምጃ በመተከልም እንዲደገም ጠይቀዋል። ወይዘሮ ሌማሼ በበኩላቸው በትህነግ ሴራ በመተከል በተፈጸመው ግድያ ዋነኛ ተጠቂዎች ሴቶችና ህጻናት መሆናቸውንም ተናግረዋል። እየተፈጸመ ያለው ግድያ መቆም እንደሚገባው መግለጻቸውን የኢትዮጵያ ዜና አገልግሎት ገልጿል።